አድማጮች፣ ዛሬ ስለ ትዳር ገርጋሪ ወይም ትዳር ስላለመሳካት ማወቅ የምትፈልጉና መዳን የምትፈልጉ ከሆነ ከዚህ የተሻለ ቪዲዮ የለምና በደንብ በአግባቡ ተከታተሉኝ። የትዳር ገርጋሪ ሁለት አይነት ነው። አንድ የሴት ዛርና መተት፣ ሁለተኛ የወንድ ዛርና መተት። ከሁለት አንዱ ሊሆን ይችላልና ሁለቱንም በአግባቡ ተከታተሉኝ። ከዛ ወደ አስገራሚና ቀላሉ መፍትሄ እንሄዳለን። አንደኛ የወንድ ዛር መንፈስ በሴቶች። ይህ ትዳር መገርገር፣ ከትዳር አጋር መለያየት፣ ወንዶች የቀረቡ መሸሸት፣ ፍቅር ጀምረው መጥፋት፣ የጾታዊ ግንኙነት ላይ ስሜትን ማጥፋት፣ በግንኙነት ጊዜ ደስተኛ ለማድረግ፣ በግንኙነት ጊዜ ከፍተኛ ህመም መሰማት፣ ማህፀን ላይ ከፍተኛ ጠረን መፍጠር፣ የማህፀን ፈሳሽ መብዛት፣ የወር አበባ መዛባት ወይም መብዛት እንዲሁም ማነስ፣ ሲጸንሱ ማስወረድና abortion። ይሄ የወንድ ዛር መንፈስ በሴቶች ነው። ሌላውና ሁለተኛው የሴት ዛር መንፈስ በወንዶች ነው። አንደኛ ዘሩን ታፈስበታለች፣ ብልቱ እንዲልፈሰፈስ ታደርጋለች፣ ብልቱን ወደ ውስጥ ትሰበስበዋለች፣ ብልትን በመጠን ታሳንሰዋለች፣ ሰውነቱን ታቀጭጨዋለች፣ የሆድ መንፋት ታመጣለች፣ የፍቅር አጋሩ እንዲጠላ ታደርገዋለች፣ ትዳር እንዳይዝ፣ ትዳር እንዲያፈርስ፣ ብቸኝነት፣ ድብርት፣ ጭንቀት፣ ራስን ዝቅ አድርጎ መገመት፣ ግለ ወሲብ እንዲፈጽም ታደርገዋለች። የጸባይ መቀየር ታመጣለች። ብቻውን ሲተኛ ስሜቱ ይነሳል። ከሴት ጋር ሲሆን አይነሳም። ቢነሳም ዘሩ ተሎ ይፈሳል። የመራቢያ ዘሩን በማቅጠን በማሳሳት ልጅ እንዳይወልድ ታደርገዋለች ወይም መሃንነት ታስከትላለች። ይህ እንግዲህ ሁለቱ የትዳር ገርጋሪ አይነት መጥፎ መንስኤዎችና ምልክቶች ናቸውና ለሴትም ለወንድም ማለቴ ነው። አሁን ወደ ፍቱን ባህላዊ መድኃኒት እናምራ። ተከተሉኝ። አንድ የሚያስፈልጉ ተክሎች አስተናግር ስርና ፍሬ፣ ሁለት የጊዜዋ ስር፣ ሶስት የአብላሊት ስር፣ አራት የጸመናዊ ስር፣ አምስት የዕፀ ደብተራ ስር፣ ስድስት የሴት ቀስት ስር። ፎቶ ላይ በደንብ እዩዋቸው ተክሎችን። ስማቸው ቢለያይም በእናንተ የተለያየ ስም ሊኖራቸው ስለሚችል እዚህ በተገለጸው ስም ብቻ አትውሰዷቸው። አዘገጃጀት ጊዜዋ፣ ዕፀ መናሄ፣ አብላሊት እነዚህን እጽዋቶች ማክሰኞ ቀን በንጽህና ነቅሎ ቀጥቅጦ አድርቆ ወግቶ በወንፊት ነፍቶ እኩል እኩል አድርጎ ማገናኘት። ከተገናኘ በኋላ ከሩብ ኪሎ ማር ጋር አዋህዶ ለ9 ቀን በስኳር ማንኪያ ጧት በባዶ ሆድ መውሰድ ነው። ለአይነ ጥላ፣ ለመተት፣ ለቤተሰብ ዛር፣ ለሴትም ለወንድም። የሴት ቀስት ስር በንጽህና ማክሰኞ ቀን ቆርተው አድርቀው ሸርከት አድርጎ በመደቆስ ማታ ማታ ከከርቤ ዕጣን ጋር ለ9 ቀን ማታ መታጠን ከዛ መተኛት ነው። አስተናግሩና የዕፀ ደብተራን ስራቸውንም ሰብስቦ ቀጥቅጦ አድርቆ የአስተናግሩን ፍሬ በመጨመር ከ7 እስከ 14 ቀን አንዳንድ የስኳር ማንኪያ ማታ ማታ እየታጠኑ መተኛትም ጠቃሚ ነው። አድማጮች፣ ቀጣይ ላይ በሌላ ቪዲዮ እና መፍትሄ እንገናኛለን። በነገራችን ላይ ከዚህ የዩቲዩብ ቻናል ላይ ከ300 በላይ ባህላዊ መድኃኒቶችን የሚገልጹ ቪዲዮዎች ስላሉ subscribe አድርጋችሁ ተከታተሉኝ። ጥበብ አይደበቅ፣ ለሁሉም ይገለጽ፣ ጠቢቡ ይጠቀም። ኢትዮጵያዊነት ታላቅነት።